ኮምፒውተሮ መች እንደሚበላሽና ጠቃሚ data ዎ መች እንደሚጠፋ አያውቁም። ሰላም ሰላም፣ እንደምን ቆያችሁ? በዛሬው ቪዲዮ ላይ እንደምታውቁት ኮምፒውተራችሁ ሲበላሽ የሚበላሸው ወይም የሚጠፋው local disk C ነው። ኮምፒውተራችሁ በቫይረስ ሊጠቃ ይችላል። በተለያዩ መንገዶች ሊበላሽቦ ይችላል። ያን ስጋት ለመቀነስ data ዎ ደግሞ በጥሩ ቦታ ላይ ሊቀመጥ ይገባል። ስለዚህ እነዚህ desktop ላይ የምታስቀምጧቸው data ዎች፣ My Document ላይ የምታስቀምጧቸው data ዎች ወይም downloads ላይ የምታስቀምጧቸው data ዎች በብዛት ከ C ጋር የተገናኙ ስለሆነ local disk C ላይ store የሚሆኑ ናቸው። ለምሳሌ እንደምትመለከቱት እኔ ኮምፒውተር ላይ ሁለት drive ኦች አሉ። ተጨማሪ drive እናንተ ጋር አንድ drive ብቻ ካላችሁ local E እና local D ለመፍጠር ከፈለጋችሁ ይሄን mechanism መጠቀም ትችላላችሁ። በጣም ጠቃሚ data ውን እዚህ reserved storage ላይ ያስቀምጣሉ ማለት ነው። ይሄን ለማድረግ ወይም partition ለመክፈል ከፈለጋችሁ አንድ partition ብቻ ያላችሁ እንደሆነ My Computer ላይ right click ታደርጉና manage ትላላችሁ። ቀጥታ ወደ ታች disk management ላይ click ያደርጋሉ። Disk management ላይ click ስታደርጉ እንደምትመለከቱት የኔ ሁለት drive ነው ያለኝ፣ C እና E drive ነው። አሁን ተጨማሪ ሌላ drive ለመፍጠር ከፈለግኩኝ ወይም የእናንተ አንድ drive ወይም C drive ብቻ ካላችሁ C ላይ right click ታደርጉና shrink volume ትላላችሁ። Shrink volume ን ያመጣላችኋል። እዚች ላይ ለምሳሌ ከ C ላይ ለመቀነስ የፈለጋችሁት 100 GB ከሆነ 100,000 ብላችሁ ትጽፋላችሁ። ምክንያቱም 1 gigabyte ከ1024 ሜጋባይት ጋር እኩል ስለሆነ እዚህ ጋር 100 GB የምትፈልጉ ከሆነ 100,000 ብላችሁ ትጽፋላችሁ ማለት ነው። እንደምትመለከቱት እኔ ጋር አሁን ከ C storage free space ያለኝ 93.8 GB ነው ማለት ነው። Volume create አድርጌ ስለመጣው ብዙም አልቸገርም። ስለዚህ እኔ 50 GB ከፈለግኩኝ 50 ሺህ ብዬ እዚች ጋር shrink ላይ click ሳረግ ቀጥታ shrink ያደረግና 50 GB ከ C ላይ ቀንሶ ለሌላ logical drive assign ያደርጋል ማለት ነው። ስለዚህ shrink እስከሚያደርግ ትንሽ ትጠብቃላችሁ። Shrink አድርጎ ከጨረሰ በኋላ እንደምትመለከቱት 48.83 GB unallocated የሆነ space አለኝ ማለት ነው። እዚች ላይ right click ታደርጉና new volume ትላላችሁ። ከዛ next ትላላችሁ። ከዛ እዚህ ጋር ምንም ነገር አትሰሩም፣ next ትላላችሁ። Volume assign ላርግ ወይ ይላችኋል። እዚች ላይ D letter assign አድርጓል። እናንተ የፈለጋችሁትን letter assign ታደርጋላችሁ። ከዛ next ትላላችሁ። File format ኡ NTFS ነው። ይሄንም ምንም አትቀይሩም። Next ትላላችሁ። ከጨረሳችሁ በኋላ finish ስታደርጉ እኔ እንደነገርኳችሁ እኔ drive ስላለኝ ይህን ነገር ብዙም አልፈልገውም። ስለዚህ finish ስትሉ finish ካላችሁ በኋላ እዚች ላይ ስታዩ ሌላኛው drive ሰርቶላችሁ ታገኛላችሁ ማለት ነው። እዛኛው drive ላይ የፈለጋችሁትን data፣ የራሳችሁን የግል data፣ እንዳይጠፋ የምትፈልጉትን data እዚህ ላይ ታስቀምጣላችሁ ማለት ነው። I hope ይሄ ቪዲዮ በጣም ይጠቅማችኋል ብዬ አስባለሁ። ቪዲዮውን ከወደዳችሁ like፣ share፣ comment ማድረጋችሁንና follow ማድረጋችሁን እንዳትረሱ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።